ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ማርያም ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለም።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት ኃጢአትን የሚያስተሰርይ ይቅር ባይ ያዝና ይፈጽም አባቶቻችን ሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት በእውቀት የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በየስማችሁ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ። ስለ እናቱ ስለ እናታችን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይምረን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። ንስሐ ስርየ ኃጢአት እግዚእ ኢየሱስ ስርየ ኃጢአት ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
በድጋሚ አባታችን መምህራችን መልአከ ሰላም ስለሚተካ እንዲሁም እንግዶቻችን በእንግድነት ያላችሁ መምህራን፣ መዘምራን፣ ሊቃውንቱ፣ ካህናቱ፣ ዲያቆናቱ፣ ከሩቁም ከቅርብም የመጣችሁ አባቶቻችን ምዕመናን፣ እናቶቻችን ምዕመናት፣ ወጣቶች፣ ወንዶችም ሴቶችም ሕፃናት ሳይቀር አሁንም እንደምን አመሻችሁ?
እግዚአብሔር ይመስገን።
ለዚህ ሰዓት፣ ለዚህ ዕለት፣ ለዚህ ሳምንት፣ ለዚህ ወቅት ያደረሰን አምላካችን ክብር ምስጋና ይግባው። አባቶቻችን ካህናት፣ ዲያቆናት አሁን ተሰይመው ከአባታችን ጋር ጸሎተ ወንጌሉን በሚገባ ጸልየናል። ከዚህ ቀጥሎ ደግሞ ያው እንግዶቻችን እንደሚመለከተን እናስተናግዳለን። መዘምራን ምናልባት ደርሰውልናል። እንግዲህ ሲነበብ እንደሰማችሁ አሁን እምረቡዕ ኒቆዲሞስ ሆሳዕና፣ ኒቆዲሞስ እሑድ፣ ሰኞ፣ ማክሰኞ፣ ትናንትና ያው ኒቆዲሞስ እንዳለ ሳምንቱ ሆኖ አሁን ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ ሆሳዕና በግዕዝ ነው። ስለዚህ እሑድ ደግሞ በዕዝል። ስለዚህ እነዚህ ተከታታዮች የሆሳዕና የዋዜማ ዋዜማ ሲነበብ እንደሰማችሁ ስለ ሆሳዕና ነው። እሱን በተመለከተ አንድ መዝሙር ዘምርና ከዚህ ቀጥሎ ያለው እንግዶቻችን እናስተናግዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ቤተሰቦች፣ በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። መመስገን ባልሆነ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። ኒቆዲሞስ ክቡር እያልን አብረን በዝማሬ እናገለግላለን። ኒቆዲሞስ፣ ኒቆዲሞስ ክቡር፣ ኒቆዲሞስ፣ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ኒቆዲሞስ፣ ኒቆዲሞስ ክቡር፣ ኒቆዲሞስ፣ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ በጨለማው ግርማ ኮከብ የደመቀ፣ በመከራው ጽናት ይህን ዓለም ናቀ። መምህር ሆኖ ሳለ ከመማር ያልራቀ፣ የትዕቢትን ጅራት በትሕትና ተዋግቶ አደረቀ። ረቢ ሰገደ ለመንፈቀ ሌሊት ለረቢ አኮኑ ጽባተ እምነ አጥባት የዐቢ ረቢ ሰገደ በመንፈቀ ሌሊት ለረቢ። ፍርሃትን በሚጥል ፍጹም ፍቅር አደለ፣ ከመስቀል አውርዶ ጌታን ከበረ። የመግነዙን መፍታት በሽታ ከበረ። ከመቅደሱ አንቀጽ ላይረሳ አንጎሎ ታተረ። ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ ጽባተ እምነ አጥባት የዐቢ ረቢ ሰገደ በመንፈቀ ሌሊት ለረቢ። ሌሊትም ለሌሊት እውቀት ናገረች፣ በጎን ለሚያስበው ልኳልኝ እያለች፣ ከጨለማ ወጣች ነቅታ ብርሃን ታየች። እንደ ኒቆዲሞስ ነፍስህ ከሟት
እሺ ወንድማችን፣ በእውነት ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባኢት እምነ አጽባኢት የዐቢ ባለው መሰረት መምህር ለመምህር እኩለ ሌሊት የሄደ በመንፈቀ ሌሊት ሰገደ ነው። መምህር ለመምህር። መምህሩ ማን ነው? ጌታችን አምላካችን። መምህር ሆኖ እኛም መምህራን ተብለናል። ንጉሡ ማን ነው? ንጉሠ ሰማያት ወምድር አምላካችን እሱ ብቻ ንጉሠ ሰማያት ወምድር ሆኖ ነገሥታተ ምድር ተብለናል። ካህኑም እሱ ነው፣ ካህናት ተብለናል። ስለዚህ በዛው በተመለከተ ወንድማችን በደንብ አድርጎ ዘምሮናል። እግዚአብሔር እንግዲህ በዕድሜ በጤና ይጠብቅልን። እነዚህ ወጣቶች ብርቅዬዎች፣ ተተኪዎች ልጆቻችሁ ወንድሞቻችሁ ናቸው። ከዚህ ቀጥሎ ዘማሪው ብርሃኑ መጥተው ይዘምሩልናል። እንግዲህ ነቃ ብለን እንከታተል። መምህራችን መዘምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በአገልግሎት የምትመስሉኝ እህት ወንድሞች፣ ዘማሪያን፣ ዘማሪያት፣ የሰንበት ትምህርት ቤት እንቁ ወጣቶች፣ እዚህ የተሰበሰባችሁ ምዕመናን፣ ምዕመናት በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደ ብዛታችሁ አይደለም ድምጻችሁ፣ እንደምን አመሻችሁ? አሜን። ሳይገባን በቸርነቱ ሰብስቦ እቺን ሰዓት በቤቱ እንድናሳልፍ የረዳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እንደ አምላክነቱ መከበር ሳያንሰው፣ እንደ አምላክነቱ መከበር ሳያንሰው ሊያገለግል መጣ የጌታ ልጅ ለሰው።
ሲነግስ መስሎት የበለጠ አምላክ ሲቸገር የሰጠ ላለው ይጨመራል ይላል የጌታ ቃል። ላለው ይጨመራል ይላል የጌታ ቃል። ሰምቶ የማይሰማ የእጁን ይነጠቃል። ሌሊት ዶሮ ሳይጮህ ገና ሳይነጋጋ፣ ሌሊት ዶሮ ሳይጮህ ገና ሳይነጋጋ ተነግሯል በቃሉ ነፍስ ሲያስገር ሥጋ። የማይታጠፈው ቃሉ ሲገለጥ፣ የማይታጠፈው ቃሉ ሲገለጥ፣ እዩት በጌታ ፊት ዕጣኑ ሲበልጥ። ሰው ቃሉን ጠብቆ ለእምነቱ ከበቃ፣ ሰው ቃሉን ጠብቆ ለእምነቱ ከበቃ፣ ማለዳ ያያታል በለሲቱ ደርቃ። የግብር ምስጢሩ በቃሉ ሲፈታ፣ የግብር ምስጢሩ በቃሉ ሲፈታ፣ የቄሳር ለቄሳር የጌታን ለጌታ።
ጌታ ያደረገው መቼም አለ ጌታ ያደረገው መቼም አለ 5,000 መግቦ ያጠግባል። የጽድቅን ጎዳና ለዓለም አስተምሮ፣ የጽድቅን ጎዳና ለዓለም አስተምሮ፣ ሄደ መቃብሩን ስሞ። አብ በዘባኑ፣ ወልድ በዘባኑ፣ መንፈስ ቅዱስ በዘባኑ፣ ዘሐዘልዎ ሥላሴ በኪዳኑ፣ ገብረ መንፈስ ቅዱስ አኀውየ፣ አኀውየ፣ አኀውየ ስሙ። አብ በዘባኑ፣ ወልድ በዘባኑ፣ መንፈስ ቅዱስ በዘባኑ፣ ዘሐዘልዎ ሥላሴ በኪዳኑ፣ ገብረ መንፈስ ቅዱስ አኀውየ፣ አኀውየ፣ አኀውየ ስሙ። አብ በዘባኑ፣ በዘባኑ፣ መንፈስ ቅዱስ በዘባኑ፣ ዘሐዘልዎ ሥላሴ በኪዳኑ፣ ገብረ መንፈስ ቅዱስ አኀውየ፣ አኀውየ፣ አኀውየ ስሙ።
አሜን። ዝማሬያችን ይቀበልን፣ እግዚአብሔር በቸርነት ይጠብቀን።
ወንድማችን መዘምር ብርሃኑ፣ ዘማሪ ብርሃኑ፣ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ለሁላችን ቃለ ሕይወት ያሰማል። እንግዲህ ቅደም ተከተሉ ያው እዚህ ደርሰናል። ከዚህ ቀጥሎ የኔታ አብርሃም መምህራችን መምህር አብርሃም አሉ። እሳቸውን እንጋብዛለን። ሌላም እንግዶች፣ ሌሎች እንግዶችም ካሉ እንደየ እየመጣን እየመጣን እንጋብዛለን። አንዲት እናታችን እህታችን ወለተ ኪዳን ነኝ ብለዋል። የዛሬ ወር አንድ ጥያቄ አባታችን የሚወዱን የምንወዳቸው ጠይቄያቸው ነበር። ያ ጥያቄም ያው ሁላችን የምንጠይቃቸው ነው። የተደረገልን ሁሉ ምን አንደበት ምን ቃላት አለንና፣ ስለዚህ ከ100 አንድ ሁለት እየመጣችሁ የምትመሰክሩ በጣም አስገራሚ ነው። የዛሬ ወር ቤት ያልተከራየም ነበርና ብዬ ጠይቃቸው እንደ ጥያቄያችን ነው። ስለዚህ የዛሬ ሁለት ተከራይቶልኛል፣ 1000 ብር አመጣለሁ ብዬ ለክብራቸው መግለጫ ተናግሬ ነበረ፣ ስለት ገብቼ ነበረና ስለዚህ የተናገርኩት የለመንኳቸው ደርሶልኛል፣ ተደርጎልኛል። ስለዚህ እግዚአብሔርን አምላካችን ሁላችንን እናመሰግነዋለን። ከእልልታ እና ከጭብጨባ ምናልባት ያው አባቶቻችን ሊቃውንት በመቋሚያና ያው ሽብሻብ አለው፣ ያው ግን በታሳቢነቱ ሱባኤውን ለማሰብ እንዲሁ እያንጎራጎር መዝሙሩ ጭብጨባውና እልልታው ቢቀር ነው። ስለዚህ ቀጥሎም ገድለ አቡነ ገብረ መንፈስ ቅዱስ የጠፋባችሁ ስም የለውም፣ ግን የኔ ደግሞ ዝም ብሎ መውሰድ አይቻልም። ያው ከመጽሐፍ ያለው መቼ ታተመ፣ የት ነው የታተመ፣ አሳታሚስ ማን ነው የሚለውን ነገር ጠይቀን የጠፋባችሁ መጥታችሁ መውሰድ ትችላላችሁ። አለበለዚያ ለቤተ ክርስቲያኑ ገቢ ይሆናል ማለት ነው። ከዚህ ቀጥለው አባታችን መምህር አብርሃም ያስተምሩናል። እግዚአብሔር አምላካችን ከእሳቸው ጋር ሆኖ እንዲመክረን እንዲመራን ቅዱስ ፈቃድ ይሁንልን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሰላም መምህር ቀሲስ ሰሎሞን ተካ እዚህ ጥንታዊ ገዳም አስተዳዳሪ፣ የመንጋው ጠባቂ፣ እንዲሁም ክቡር አባታችን መልአከ መንክራት ቆሞስ አባ መንግሥተአብ የሐመረ ወርቅ ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ ሰባክያነ ወንጌል፣ መዘምራን፣ ከምንም ብላችሁ እግዚአብሔር በበረከቱ ይጎበኘናል። ከጻድቁ ከአባታችን ከአቡነ መንፈስ ቅዱስ ገብረ መንፈስ ቅዱስ በረከት ረድኤት እናገኛለን ብላችሁ በፍጹም ልቦናችሁ፣ በፍጹም ሀሳባችሁ፣ በፍጹም እምነታችሁ ቃሉ ወደሚነገርበት ወደ ተቀደሰው ስፍራ በመንፈስ ቅዱስ ቀስቃሽነት በዚህ ቅዱስ ስፍራ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በየስመ ክርስትናችሁ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን አላችሁ? ምስጋና የባሕርይ ገንዘቡ የሆነ፣ ይቅርታ ቸርነት መመላለሻው የሆነ እግዚአብሔር አባታችን፣ እግዚአብሔር አምላካችን ከጠዋት እስከዚህ ሰዓት ጠብቆ ጠንቅቆ ጠብቆ በቅድስና ስፍራው ዳግም ተገናኝተን ስሙን እንድንጠራ፣ ክብሩን እንድንወርስ፣ አምልኮትን እንድንፈጽም የጠራን የወደደን ያከበረን ዘላለማዊ የሆነው አምላካችን እግዚአብሔር ከስሞች በላይ የሆነው ገናና ስሙ ዛሬም ዘወትርም በሥነ ፍጥረቱ የከበረና የተመሰገነ ይሁን። እናታችን አማላጃችን ቅድስተ ቅዱሳን የአማላጆች ሁሉ አማላጅ የሆነችው ከእግረ መስቀሉ ስር ያገኘናት መጽናኛችን፣ የመንግሥተ ሰማያት መግቢያችን፣ የተሰጠችን ልዩ ስጦታችን፣ የባሕርያችን መመኪያ፣ በቅዱሳን መላእክት በእኛም በደቂቀ አዳም ውድስት ስብሕት ክብርት ተብላ የምትመሰገን ድንግል ማርያም በሁላችን አንደበት ስሟ የከበረ የተመሰገነ ይሁን። ይልቁንም ለኢትዮጵያና ለግብፅ አባት የሆኑ ዘንድ ከእግዚአብሔር የተሰጡን አባታችን ስለኛ የሚጸልዩት፣ ስለኛ ድነት የሚለምኑት፣ ለእኛ ለኢትዮጵያ ልዩ በረከታችን ስጦታችን ከአናብስትና ከአናብርት ጋር ኑሯቸውን ያደረጉ ለሰው ልጆች ሲሉ 100 ዓመት በጭንቅላታቸው በቀዘቀዘው በረዶ በሆነው ባህር ውስጥ ገብተው ሰውነታቸው አካላቸው ረግፎ አሳ በሰውነታቸው እስከሚመላለስ ድረስ ለምድረ ኢትዮጵያ የጸለዩ ጸላይ አባታችን ማላጅ አባታችን አቡነ ገብረ መንፈስ ቅዱስ በሁላችን ከንፈር፣ በሁላችን ሕይወት፣ በሁላችን አንደበት ስማቸው የከበረና የተመሰገነ ይሁን። እንኳን ለጻድቁ ለአባታችን አቡነ ገብረ መንፈስ ቅዱስ ወርኃዊ መታሰቢያ አደረሳችሁ አደረሰን። ይህ ጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ወንጌል ዘተዋሕዶ የተዋሕዶ ልጆች በአንድ ልብ ሆነው በአንድ ሀሳብ ሆነው ስጋዊ ተግባራታቸውን ትተው መላ ሰውነታቸውን ለእግዚአብሔር አስማርከው ለእግዚአብሔር ሰጥተው በጽሙና በእርጋታ ሆነው ቃለ እግዚአብሔር እንዲማማሩ እንዲተዋወቁ ጻድቁን አባታችን አቡነ ገብረ መንፈስ ቅዱስ እንዲለምኑ እንዲማጸኑ ይህንን መርሃ ግብር በኢትዮጵያ ኦርቶዶክስ ተዋሕዶ በአዲስ አበባ ሀገረ ስብከት መሪነት አዘጋጅነት ተዘጋጅቷል። በዚህም መሰረት ሁለቱ ሶስቱም አድባራት አንድ ላይ ጉባኤ እንዲዘጋጅ በተደረገው መሰረት የመጀመሪያውን ዙር አቡነ ተክለ ሃይማኖት፣ አሁን ደግሞ መጻድቁ በአባታችን በአቡነ ገብረ መንፈስ ቅዱስ እንዲካሄድ ተደርጎ እንድንማማር ስለተደረገ ስለረዳን እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። እንግዲህም በመካከላችን አባቶች አሉ፣ የሚያስተምሩን የሚመክሩን፣ ሕይወታቸው ሁሉ ሰባኪ የሆነ አስተማሪ የሆነ የጸሎት አባት የእውቀት አባት በመካከላችን ስለተገኙ ክቡር አባታችን መላከ ሰላም መምህር ሰሎሞን ተካ በሳቸው መልካም ፈቃድ መላከ መንክራት ቆሞስ አባ ክቡር አባታችን ይጋብዙልናል። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ መንክራት አባ መንግስተ አብ የሐመረ ወርቅ ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ ክቡራን መምህራነ ወንጌል፣ የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ወዳጆች፣ ምዕመናንና ምዕመናት እንደምን አመሻችሁ? አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ እስከዚህች ዕለት እስከዚህ ሰዓት ስላደረሰን ክብርና ምስጋና ይግባው። የትምህርቱ ክፍለ ጊዜ በሁለት ነው የከፈልነውና ትንሽ በእርግጥ ሰዓቱ ሄደት ብለዋል። የመጀመሪያው ክፍለ ትምህርት አባታችን
መልአከ መንክራት አባ መንግስተ አብ ያስተምሩንና ከዛ በኋላ ቀጣዩ ደግሞ በሁለተኛው ክፍለ ጊዜ የዛው የሁለተኛው ክፍለ ትምህርት አስተማሪ ያስተምሩናል። ቀጥታ ወደ ክቡር መልአከ መንክራት አባ መንግስተ አብ።
በስመ አብ፣ ሁላችሁም በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን፣ የቅዱሳን የደጋጎቹ አባቶቻችን አምላክ ቅዱስ እግዚአብሔር ውሎውን ባርኮ ቀድሶ በጤና በዕድሜ ጠብቆ ለዚህ ዕለት ለዚህ ሰዓት ስላበቃን ክብርና ምስጋና ለአምላካችን ይሁንልን። ምነው ድምጻችሁ አይሰማም? ሁላችሁም ተናገሩ፣ አሜን በሉ። ይሁንላችሁ። አሜን ማለት ይሆንልን አይደል? ይሆንላችሁ፣ ያሰባችሁት ይሳካላችሁ። እጅግ የተወደዱ አባታችን ክቡር መላከ ሰላም መምህር ሰሎሞን ተካ የዚህ ታላቅ ገዳም አስተዳዳሪ፣ የዚህ ሁሉ ሕዝብ መሪ መካሪ አባት፣ የተከበራችሁ መምህራነ ወንጌል፣ የተከበራችሁ ሊቃውንት፣ አበው መነኮሳት፣ ቀሳውስት፣ ዲያቆናት፣ ምዕመናን፣ ምዕመናት ሁላችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለእርሱ ይሁንልን። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ምን አለኝ? ደስ ብሏችኋል? ወደ ማን ቤት ስለመጣችሁ? ወደ ማን ቤት? ይቅርታ ድምፅ አንሶኝ እኮ ነው። ወደ ማን ቤት? በዓለም ውስጥ ስንኖር በጣም በሚገርምና በሚደንቅ ሁኔታ በተለያዩ መስመሮች በተለያዩ መርሃ ግብሮች ላይ ስንገኝ ጉሮሯችን እስከሚሰማን ድረስ ላብ በፊታችን በሰውነታችን እስኪወርድ ድረስ የምናሰማው ሆታ እልልታ ከፍ ይላል። በአባታችን በእግዚአብሔር ቤት በቅድስት ቤተ ክርስቲያን ስንገኝ ድምፃችን አነስ ይላል። ነገሩ እንዲህ ያለው አይደለም መሆን የነበረበት። ሰው በአባት በእናቱ ቤት የሚጠይቀውን ጥያቄ ከልቡ በአግባቡ ይጠይቃልና በቤታችን ውስጥ በአባት በእናታችን ቤት ውስጥ እስካለን ድረስ
ድምፃቸውን ከፍ አድርገው የምንላችሁ እንዲሁ አይደለም። ደስ ሊለን መጥተናል። ልበ አምላክ ዳዊት በመዝሙር 121 ቁጥር 1 ላይ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ። ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ። የኃጢአት ሸክሜ ቀለለኝ። የምን ሸክሜ? የምን ሸክሜ? የኃጢአት ሸክሜ ቀለለ። የተሸከምነው የኃጢአታችን ኩንታል አሊያም ከዛም በላይ የሚቀለው በአባታችን በእግዚአብሔር ቤት ነው። ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ምናችሁ የከበደ? ሸክማችሁ የከበደ። ስለዚህ በአባታችን በእግዚአብሔር ቤት ሸክማችን የከበደ ሁሉ ወደ እርሱ ስንመጣ እናርፋለን። ለዚህ ነው ልበ አምላክ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ሰላም ያለበት፣ ፍቅር ያለበት፣ ረድኤት ያለበት፣ መረጋጋት ያለበት፣ የጨነቀንን ነገር ሁሉ የምናራግፍበት፣ ዜማ ያለበት፣ ቅዱሳን መላእክት ያሉበት፣ ጻድቃን ሰማዕታት ያሉበት፣ እመቤታችን ያለችበት፣ ራሱ ባለቤቱ መድኃኔዓለም ያለበት፣ ሥጋው ደግሞ ያለበት፣ አጠቃላይ እርካታ ያለበት፣ መንፈሳዊ እርካታ ያለበት ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለ። ከእግዚአብሔር ነው ደስታው። ደስታን የሚሰጠው እግዚአብሔር ነው። ሰላምን የሚሰጠው እግዚአብሔር ነው። ሰላሜ አሐድግ ለክሙ፣ ሰላሜን እተውላችኋለሁ። ንገሩኝ እስኪ ሰላሜን ተናገሩ እንዴ። ሰላሜን እተውላችኋለሁ። ሰው በራሱ ሰላም ማምጣት አይችልም። ሰው በራሱ ሰላም መሆን አይችልም። የሰላምን መንገድ ማዘጋጀት ይችላል። ሰላምን የሚሰጠው ማን ነው? ስሙን ጥሩት። ማን ነው? እግዚአብሔር ነው። ክብርና ምስጋና ለአምላካችን ይሁን። ለዚህ ነው ልበ አምላክ ዳዊት ተፈሣሕኩ ደስ ተሰኘሁ አለ። ወደ ቤተ እግዚአብሔር ነው። ታዲያ ዛሬ ሐሳባችን ተበትኖ ተዘበራርቆ የምንሄድበት ጠፍቶ አሊያም ሆነ ብለን ከእግዚአብሔር ቤት በምክንያቶች እየራቅን እግዚአብሔር እጆቹን ዘርግቶ እየጠበቀን ቅድስት ቤተ ክርስቲያን እጆቿን ዘርግታ እየጠበቀችን ወደ አላስፈላጊ ቦታዎች ስንሄድ እንታያለን። እግዚአብሔር ወደ ልባችን ይመልሰን። ሰው ወደ ልቡናው ሲመለስ ነው ማስተዋል የሚጀምረው። አዎ፣ ወደ ልቦናችን ስንመለስ ደስታ ያለበት ቤታችንን እየተውን ሐዘን ወዳለበት፣ ጫጫታ ወደሚሰማበት፣ መረጋጋት ወደሌለበት ወደ ተለያዩ ቦታዎች እግራችን ይሄዳል። አዎ፣ ልንሰበስበው የሚያስፈልገው ታላቁ ጉዳይ እዚህ ላይ ነው ያለው። የእግዚአብሔር ልጆች፣ እኛ በሕይወታችን የምንፈልገው ነገር ከእግዚአብሔር ጋር መኖር ነው። ከማን ጋር መኖር ነው? ንገሩኛ። ከማን ጋር መኖር? ከእግዚአብሔር ጋር መኖር። በእግዚአብሔር ቤት፣ በአባቴ ቤት ብዙ መኖሪያ አለ አለ። ይገርማል። በአባቴ ቤት ምን አለ? ብዙ መኖሪያ አለ። በምድር ላይ የሰራ ነው፣ በእግዚአብሔር ቤት ቀርበን ያገለገልነው፣ እጃችን ለምጽዋት፣ እግራችን ወደ ቤተ እግዚአብሔር፣ አንደበታችን ለጸሎት፣ ልባችን እግዚአብሔርን ማመኑን በአግባቡ ስናረጋግጥ እግዚአብሔር ጸሎታችንን ይሰማል። ያኔ ሰላም እናገኛለን። ያኔ ደስታ ይኖረናል። የእግዚአብሔር ልጆች ወደ እግዚአብሔር እንመለስ። ይሄው ቤቱ የሰላም ቤት ነው። ይሄው ቤቱ የረድኤት ቤት ነው። የበረከት ቤት ነው። ለዚህ ነው ልበ አምላክ ዳዊት እንዲህ ያለው፣ በእግዚአብሔር ቤት የሚገኘው ብዙ ነገር አለ። ዛሬ ከዓለም ወጥታችሁ ወደዚህ ስትመጡ የምታገኙትን ነገር አለ። ይህንን አምናችሁ ነው የመጣችሁት። የመጀመሪያው ደስታ ነው፣ ሰላም ነው፣ ፍቅር ነው። በእግዚአብሔር ቤት መኖር ራሱን የቻለ ረድኤት ነው። አሁን ዓለም ውስጥ ብትሆኑ ኖሮ የምትሰሙት ነገር በአጠቃላይ ግራ የሚያጋባ ነው፣ የሚያወዛግብ ነው። አዎ የእግዚአብሔር ልጆች፣ በዚህ ሰዓት ግን የምትሰሙት ሕይወት የሚሆነውን ሕይወት የሆነውን ሰላምን እረፍትን የሚሰጠውን የእግዚአብሔርን ቃል ነው። የማንን ቃል? የእግዚአብሔርን ቃል። የእግዚአብሔር ቃል እረፍት ነው። የእግዚአብሔር ቃል ሰላም ነው። ምን ይሰማችኋል ብለን አሁን ብንጠይቃችሁ ልባችሁ የሚላችሁ ነገር እረፍት ነው። በስራ ደክማችኋል፣ በትምህርቱ ውላችኋል፣ በተለያዩ ምክንያቶች የተለያየ ቦታ ውላችኋል፣ ቆይታችኋል። አሁን ስትመጡ ግን በእውነት የሰላም ቤት ነውና ልባችሁ ያለው ሰላም ነው። ምናልባት አንዳንድ ጊዜ የኑሮ ሁኔታ ወዲያ ወዲህ ሊያደርገን ይችላል። ሀሳባችን ሊበታተን ይችላል። እሱ የጎደለውን የሚሞላው መድኃኔ ዓለም ብቻ ነው። ማን ነው? መድኃኔ ዓለም። ለዚህ ነው አሁንም ልበ አምላክ ዳዊት እግዚአብሔር በሚገኝበት ስፍራ ስገዱ አመስግኑ አለ። ስግዱ ለእግዚአብሔር በአጸደ መቅደሱ፣ ለእግዚአብሔር ራሱ እግዚአብሔር በሚገኝበት ቦታ ምስጋና አቅርቡ፣ ስገዱ። ይገርማል። እግዚአብሔር የሚገኝበት ቦታ ደግሞ በዚሁ ነው። መላእክቱ ሁሌ የሚጠብቁት፣ የእግዚአብሔር ቃል ሁሌ የሚዘራበት መልካም ልብ ከተገኘ፣ መልካም መሬት የሆነ ልብ ከተገኘ የእግዚአብሔር ቃል የሚዘራው እዚህ ነው። ለዚህ ነው ሰላምን ወደማገኝበት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ አለ። ሰላምን ወደማገኝበት። መቼም በቤተ ክርስቲያን ስንገኝ የምንፈልገው ብዙ ነገር አለ። ቅድም ብያችኋለሁ። በሕይወታችን የተለያዩ ነገሮች ይገጥሙናል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን በየወሩ በአምስት በዚህ ዕለት በክብረ በዓላቸው ጊዜ ደግሞ በልዩ ሁኔታ ለማክበር እዚህ ስንሰበሰብ አንድ ነገር ፈልገን ነው። ከጻድቁ በረከትን ንገሩኝ። ምን አልኳችሁ? ከጻድቁ ምንን? በቃ ይሄ ነው። በስማቸው ጽላት ተቀርጾላቸው ቤተ መቅደስ ተሰርቶላቸው ጸሎታችንን ወደ እግዚአብሔር የሚያቀርቡልን እነሱ እንደሆኑ አምነን አምላከ አቡነ ገብረ መንፈስ ቅዱስ ሰላምን ስጠን ማረን ብለን የምንጸልይበት ቤት በስማቸው ተሰርቶ በእግዚአብሔር ቤት ስንገኝ ሁሌም ደስታ አለ፣ ሁሌም ሰላም አለና ደስታችንን ፍጹም ያድርግልን፣ ሰላማችንን እግዚአብሔር ይስጠን። እጅግ የምንወደው ወንድማችን መምህር አድነው አይቻለሁና በጣም በእውነት አንደበተ ርቱዕ ነው። በጣም ወንድማችን እንግዲህ እኔም ቁጭ ብዬ እማራለሁ፣ ሁላችንም እንማራለን። እስከዚህ ሰዓት ያስተማረን እግዚአብሔር ክብርና ምስጋና ይግባው። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር።
ለክቡር አባታችን መልአከ መንክራት ቆሞስ አባ መንግሥተ አብ አምላካችን እግዚአብሔር ሰፊ ወራት ረዥም ዘመናት ከሙሉ ጤንነት ጋር ያድልልን።
የእሳቸውን አንደበት ተጠቅሞ የመከረንና ያስተማረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን እስኪ በእልልታ በጭብጨባ አመስግኑት። በአጭር ደቂቃ ውስጥ ወደ እግዚአብሔር ቤት መምጣት እንዴት እንደሚያስደስት፣ በረከት እንዴት እንደምናገኝ እንዲሁ በጣፈጠ አንደበታቸው አስተምረውናል። አምላካችንን እግዚአብሔር እንደነዚህ አይነት የቤተክርስቲያን አባት አያሳጣን። ብዙ ቤተክርስቲያን ተዘግቷል፣ አባት እያጡ አገልጋይ እያጡና፣ ስለዚህ አባቶቻችን እንዲበረክቱልን እንዲበዙልን ጤናቸው እንደው ሙሉ ጤና እግዚአብሔር እንዲሰጣቸው መለመን ያስፈልጋል። ከዚህ በመቀጠል አንድ ዝማሬ አጠር ያለ ዝማሬ እንዘምርና ወደ ወንድማችን ዕለታዊ ትምህርት እናልፋለን። ወንድማችን ዘማሪ ብርሃኑ አጠር ያለ መሸጋገሪያ መዝሙር ይዘምርልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብር ተመስገን ጌታችን፣ ክብር ተመስገን ጌታችን ከዚያ ያደረስከን። ስቃይ መከራ እየናቀ የጌታን መንገድ የጠበቀው ክብርን ያገኘ በሰማይ ቅዱስ ጊዮርጊስ ፀሐይ ጌታ ሰማዕት ሊሆን ለሰው ልጅ አብነቱ ተወለደልን ከአንስጣቴዎስ ክርስቲያን። ክብር ተመስገን ጌታችን። ኃያሉ ቅዱስ ጊዮርጊስ ብሩክ ኮከበ ተርቢሮስ ተነግሮ አያልቅም ተአምሩ።
አጥንቱ ደቆ ተከስክሶ እንደ ምንጭ ውሃ ደሙ ፈሶ ስቃይን ያየ በዘመኑ እንደ ጊዮርጊስ ማነው ጽኑ? ክብር ተመስገን ጌታችን።
ለወንድማችን ዘማሪ ብርሃኑ አምላካችን እግዚአብሔር ዝማሬ መላእክትን ያሰማልን። የመላእክትን ጣዕመ ዝማሬ ለሁላችን እግዚአብሔር ያሰማን።